ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር የነበሩት አቶ መሐመድ እድሪስ የሰላም ሚኒስትር ሆነው ተሹመዋል። ጠቅላይ ሚኒስትር አብይ አህመድ ስለ ሲቪል ማህበረሰብ ድርጅቶች ትችት ከሰነዘሩ በኋላ መንግስታዊ ባልሆኑ ድርጅቶች ላይ ጫናው ተበራክቷል ተብሏል። ከ2004 ዓ.ም በኋላ የተገነቡ ህገወጥ ይዞታዎች እንዲወረሱ ሊደረግ ነው ተብሏል። አብራችሁን ቆዩ። የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር የነበሩት አቶ መሐመድ እድሪስ የሰላም ሚኒስትር ሆነው ተሹመዋል። የጠቅላይ ሚኒስትር ጽህፈት ቤት እንዳስታወቀው ጠቅላይ ሚኒስትር አብይ አህመድ አቶ መሐመድ እድሪስን የሰላም ሚኒስቴር ሚኒስትር በማድረግ ሾመዋል። ከመጋቢት 26 ቀን 2013 ዓ.ም ጀምሮ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው ሲያገለግሉ የቆዩት መሐመድ እድሪስ ከመስከረም 2014 ዓ.ም ጀምሮ የሰላም ሚኒስትር ሆነው ተሹመው የነበሩትን ብናልፍ አንዱዓለም ከዛሬ ጀምሮ ተክተዋል። የጠቅላይ ሚኒስትር ጽህፈት ቤት ሹመቱን ዛሬ ይፋ ያድርግ እንጂ አዲሱ የሰላም ሚኒስትር ከህዳር 18 ቀን 2017 ዓ.ም ጀምሮ እንደተሾሙ ተመላክቷል። ከዚህ ባለፈ ግን የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር የሚሆነው ሰው ያልተገለጸ ሲሆን የሰላም ሚኒስትር የነበሩት ብናልፍ አንዱዓለምም ወደ ሌላ ኃላፊነት ተዛውረው አሊያም ተሰናብተው ስለመሆኑ የተገለጸ ጉዳይ የለም። አሁን የሰላም ሚኒስትር ሆነው የተሾሙት መሐመድ እድሪስ በመገናኛ ብዙኃን ባለስልጣን በነበራቸው ቆይታ በመንግስት በኩል ለዘርፉ ሪፎርም አስተዋጽኦ በማበርከት ቢወደሱም በቅርቡ በረቂቁ የተዘጋጀው የኢትዮጵያ መገናኛ ብዙኃን ረቂቅ አዋጅን ጨምሮ የሚዲያ ዘርፉን በማጥበብ እንዲሁም የተቋሙ ተግባር ይፈተሽ የሚሉ ጥያቄዎችም እየተነሱ ባሉበትና ረቂቅ አዋጁ ከመጽደቁ በፊት ባለስልጣን መስሪያ ቤቱን ለቀዋል። የሰላም ሚኒስቴርም እንደ ተቋም በሀገሪቱ ግጭት እየተበራከተና እየተደጋገመ ከመሆኑ ጋር ተያይዞ ወቀሳ እንደሚቀርብበት አይዘነጋም። ጠቅላይ ሚኒስትር አብይ አህመድ ስለ ሲቪል ማህበረሰብ ድርጅቶች ትችት ከሰነዘሩ በኋላ መንግስታዊ ባልሆኑ ድርጅቶች ላይ ጫናው ተበራክቷል ሲል ዓለም አቀፉ የጸረ ስቃይ ድርጅት አስታውቋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ከዓላማቸው ውጪ በፖለቲካዊ ስራ ላይ ተሰማርተዋል ሲል ያገዳቸው ሶስት ሀገር በቀል የሲቪል ማህበረሰብ ድርጅቶች እገዳቸው ራሱ ፖለቲካዊ ነው ሲል ዓለም አቀፉ የጸረ ስቃይ ድርጅት አስታውቋል። ከ200 በላይ መንግስታዊ ያልሆኑ ድርጅቶችን ከ90 ሀገራት ያቀፈው ድርጅቱ በቅርቡ የታገዱት መንግስታዊ ያልሆኑ ድርጅቶች በ2016 ዓ.ም ጠቅላይ ሚኒስትር አብይ አህመድ በፓርላማ ተገኝተው ስለ ሲቪል ማህበረሰብ ድርጅቶች የሰጡትን የተዛባ ምልከታ ተከትሎ የመጣ ፖለቲካዊ እርምጃ ነው በማለት በድርጅቶቹ ላይ የቀረበው ወቀሳ መሰረተ ቢስ ነው ሲል አጣጥሏል። በወርሃ ሰኔ 2016 ዓ.ም አብይ አህመድ ፓርላማ ላይ ባደረጉት ንግግር እኛ ደሞዝ የማንከፍላቸው ሌሎች ኃይሎች እየቀጠሯቸውና ለሌሎች አካላት ሪፖርት የሚያቀርቡ ድርጅቶች ሀገር ያፈርሳሉ የሚል መልእክት ማስተላለፋቸውን ተከትሎ በዲሞክራሲና ሰብአዊ መብቶች ላይ የሚሰሩ ሲቪል ድርጅቶችን አስቆጥቶ እንደነበር አይዘነጋም። ለሶስቱ የሲቪል ማህበራት የተላለፉት ደብዳቤዎች የታገዱበት ተመሳሳይ ምክንያት ከፖለቲካዊ ገለልተኝነታቸው የተነሳ የዜጎችንና የሀገርን ጥቅም አደጋ ላይ የሚጥሉ ተግባራትን ሲፈጽሙ ቆይተዋል የሚል እንደሆነ ያስታወሰው የጸረ ስቃይ ድርጊቶች ድርጅቱ እነዚህ ክሶች የማይረቡና መሰረተ ቢስ ከመሆናቸው ባለፈ በፖለቲካ የተመሩ ናቸው ብሏል። በተለይም ጠቅላይ ሚኒስትር አብይ አህመድ ሰኔ 2016 ላይ ለፓርላማ ባደረጉት ንግግር የተናገሩትን የሰብአዊ መብት ተሟጋች ድርጅቶችን የተመለከተ ያልተረጋገጡ ድምዳሜዎች የማንሳታቸው ውጤት እንደሆነም ጠቁመዋል።
በዘፈቀደ ከስራ መታገድ ውሳኔ የተሰጠባቸው ድርጅቶች በአስቸኳይና ያለምንም ቅድመ ሁኔታ ወደ ስራቸው እንዲመለሱ እንዲሁም ለሰብአዊ መብት ተግባራቸው ምቹ ሁኔታ እንዲፈጠር የኢትዮጵያ መንግስትን ጠይቋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን የመብቶችና ዲሞክራሲ እድገት ማዕከል ካርድ፣ ስብስብ ለሰብአዊ መብቶች እንዲሁም የህግ ባለሙያዎች ለሰብአዊ መብቶች የተባሉ ሶስት ድርጅቶችን ማገዱ በርካታ ውዝግቦችን ፈጥሯል። እገዳ የተጣለበት ስብስብ ለሰብአዊ መብቶች ድርጅት የቀድሞ ስራ አስፈጻሚን ጨምሮ የተለያዩ የሲቪል ማህበረሰብ ድርጅት አመራሮችም በመንግስት ጫናና ዛቻ ከሀገር መሰደዳቸውንም ዓለም አቀፍ ድርጅቱ አስታውሷል። የኢትዮጵያ መንግስት በሶስቱ ድርጅቶችና ሌሎች ተመሳሳይ ጉዳት የደረሰባቸው ድርጅቶች ላይ የተጣለውን እገዳ በአስቸኳይ እንዲያነሳ፣ የሰብአዊ መብት ተሟጋቾችን ማዋከብ፣ ማስፈራራትና ዝም ማሰኘት እንዲያቆም፣ የሲቪል ማህበረሰብ ድርጅቶችና የሰብአዊ መብት ተሟጋቾች በሰብአዊ መብት ስራ ላይ እንዲሰማሩ የሚያስችል ምቹ ሁኔታ እንዲፈጥር እንዲሁም የመደራጀት ነጻነትን የማክበር፣ የመጠበቅና የማሳደግ ዓለም አቀፍ የሰብአዊ መብቶች ግዴታዎችን እንዲያከብርም ተጠይቋል። ጠቅላይ ሚኒስትር አብይ አህመድ የሲቪል ማህበረሰብ ድርጅቶቹ እግድ አነጋጋሪ በሆነበት በዚህ ወቅት ከትላንት በስቲያ የፓርቲያቸው አምስተኛ ዓመት ምስረታን አስመልክተው ባጋሩት መግለጫ የአንድ ሀገር ፖለቲካዊና ማህበራዊ ሕይወት እንዲሳለጥ የሲቪክ ማህበረሰብ ወሳኝ ሚና አለው። ሲቪክ ተቋማት ማህበረሰቡ በራሱ ፈቃድ በመደራጀት መብቱን የሚያስከብርባቸውና ሀሳቡን በተደራጀ መልኩ የሚያቀርብባቸው መንገዶች ናቸው። በእነዚህ ተቋማት ላይ የነበረውን የተንሸዋረረ አመለካከት በማስተካከል ለውጡ የሲቪል ተቋማትን እንቅስቃሴ ለተቋማቱም ሆነ ለሀገር በሚበጅ መልኩ በአዲስ ሕግና አደረጃጀት እንዲዋቀሩ በማድረጉ ከለውጡ በፊት 1900 የነበሩት የሲቪል ማህበራት ባለፉት 5 ዓመታት ብቻ ግን 3300 አዳዲስ ሲቪል ማህበራት እንዲመዘገቡ አድርጓል ማለታቸው አይዘነጋም። ከ2004 ዓ.ም በኋላ የተገነቡ ህገወጥ ይዞታዎች እንዲወረሱ ሊደረግ ነው። በህዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማ መሬት ይዞታና መሬት ነክ ንብረት ለመመዝገብ የቀረበ ረቂቅ አዋጅና የከተማ መሬትን በሊዝ ለመያዝ የቀረበ ረቂቅ አዋጅ ላይ በዛሬው ዕለት እየተወያየ ሲሆን፣ በከተማና መሰረተ ልማት ሚኒስቴር የመሬት ማኔጅመንት ዴስክ ኃላፊው አቶ ገብሩ ባየብኝ በተሻሻለው አዋጅ ዙሪያ ሰፊ ማብራሪያን ሰጥተዋል። የመሬት ፍላጎትና አቅርቦት ሊጣጣም ባለመቻሉ አዋጁን ማሻሻል አስፈላጊ ሆኖ መገኘቱን የገለጹት ኃላፊው በ2004 ዓ.ም የጸደቀውን የከተማ ቦታን ስለመያዝ የወጣ አዋጅን የሚተካው የተሻሻለው ረቂቅ ሕግ በስድስት ክፍሎችና በ49 አንቀጾች የተከፋፈለ እንደሆነ አስረድተዋል። በረቂቅ አዋጁ ከተካተቱት ጉዳዮች መካከል መሬትን በድርድር በሊዝ ማስተላለፍን የሚፈቅደው ድንጋጌ የሚገኝበት ሲሆን፣ 13 ዓመት ያስቆጠረው ነባሩ አዋጅ የከተማ ቦታ በሊዝ እንዲያዝ የሚፈቀደው በጨረታ ወይንም በምደባ ስልት ብቻ እንደነበር ጠቅሰው፣ አዲሱ የድርድር ስልት ግን በጨረታና በምደባ አግባብ ለተጠቃሚ ሊተላለፉ በማይችሉ የከተማ መሬቶች ላይ አንድ አልሚ ለተለያዩ ሀገራዊ ፋይዳ ያላቸው አገልግሎቶች መሬት በሊዝ ይዞ ማልማት የሚፈቀድበት እንደሆነም ነው ያብራሩት። ከዚሁ ጋር ተያይዞ በሀገሪቱ የተለያዩ ከተሞች ያሉ መሬቶች በ3 ዓመት ጊዜ ውስጥ ሙሉ በሙሉ በሊዝ የመሬት ስርዓት ውስጥ መካተት እንዳለባቸው የተጠቆመ ሲሆን፣ በተሻሻለው አዋጅ ውስጥም የከተማ መሬት ሊዝን በተመለከተ ከህዳር 18 ቀን 2004 ዓ.ም በኋላ ያለ ፍቃድ የተያዙም ሆነ ፍቃድ ባላገኙ መሬት ላይ ያሉ ግንባታዎችን በማፍረስ መንግስት የመሬት ይዞታዎቹን እንደሚረከብ ተመላክቷል። ይህም ለድርድር እንደማይቀርብ ኃላፊው አስምረዋል።
ከህዳር 18 2004 በፊት የተገነቡ ሰነድ ይዞታዎች ነው። እነዚህ ቀደም ሲልም ሊዝ አዋጁ ፈቅዶ ነበረ። እስከ 2008 ድረስ ለ4 ዓመታት regularize እንዲደረጉ ሊዝ አዋጁ ፈቅዶ ነበር። ነገር ግን በተለያየ ምክንያት አንዳንድ ክልሎች ላይ አላለቀም ይሄ ስራ። የተወሰኑ ክልሎች ላይ ተጠናቋል፣ ግን አንዳንድ ክልሎች ላይ አልተጠናቀቀም። ስለዚህ እነዚህ ቀደም በነበረው ሁኔታ እስከ እንትን ባለበት ጊዜ ከጸናበት ቀን ጀምሮ ባሉት 3 ተከታታይ ዓመታት ጊዜ ውስጥ እንዲጠናቀቁ ነው አንዱ ቀደም ሲል የነበሩት ማለት ነው። ይሄ እንዴት ይሆናል፣ መስፈርቶቹ እንዴት ይታወቃል የሚለውን በደንቡ ላይ እናስቀምጣለን በዝርዝር ማለት መስፈርቶቹ። አንደኛ ያን ጊዜ የወጣ የ site plan መኖር አለበት፣ መረጃዎች መኖር አለባቸው። አሁን ያሉ ህገወጥ ያን ጊዜ የተገነባ ነው እያለ ህጋዊ እንዳያደርግ የምናደርግበትን ስርዓት እናስቀምጣለን ደንቡ ላይ።
ይሄ ሊሆን እንደሚችልም እኛም ታሳቢ እያደረግን ነው። አንዳንድ ቦታም ምልክቶችም ስላሉ ማለት ነው። ያ እንዳይሆን እያደረገ፣ ስለዚህ እነዚህ ቀደም ሲል የተለዩ መረጃቸው የተደራጁ ነገር ግን በተለያየ የጸጥታ የተለያየ ምክንያት እንትን ያላሉትን በዛ መልክ እንዲስተናገዱ ብለን አስቀምጠናል። ሌላው ምንም እንትን አይደለም። ሁለተኛው ጊዜያችሁን ለማሳጠር፣ ሁለተኛው ግን ከህዳር 18 2004 በኋላ ያለ ፈቃድ የተገነባና የተያዘ በቃ ፈርሶ መሬቱን መንግስት የሚመለከተው አካል መረከብ አለበት ነው። እዚህ ጋር ምንም compromise የሚባል ነገር የለም። በቃ ያለ ግንባታ አፍርሶ መሬቱን ማስረከብ አለበት ነው። ይሄ በቃ በተለያዩ አካላትም ትልቅ አቋሜታ እዚህ ውስጥ ይህንን ወስነን ካልወጣን መቼም የመሬትን ችግር ልንፈታ አንችልም እንደ ሀገር። ስለዚህ ይህን በደንብ ሁላችሁም እንድንገነዘበው ነው። ተስፋፍቶ የተያዘውም በዛ መልክ ነው እንትን ያደረግነው ያስቀመጥነው። የተስፋፉ ይዞታዎች በቅድም ባስቀመጥነው መልክ እሱንም በዛ መልክ አስቀምጠናል። የተገነቡም አፍርሶ እንትን እንዲያደርግ ነው። የሚጠይቅም ካለ አስፋፍቶ የማይለማም ከሆነ አፍርሶ እንዲጠይቅ ነው።
የከተማ ቦታ በድርድር አግባብ እንዲተላለፍ የሚደረገው በክልሎች፣ በአዲስ አበባና ድሬዳዋ አስተዳደሮች ካቢኔ ሲወሰን ብቻ እንደሆነም አዲሱ አዋጅ የሚያስቀምጥ ሲሆን፣ መሬት በድርድር የማስተላለፊያ ዋጋ ከክልል ወይንም ከተሞቹ አማካይ የሊዝ ጨረታ ዋጋ ከ50% በታች ማቅረብ እንደማይቻል ያስቀምጣል። ይህም ከዚህ ቀደም የነበረውን 20% በ30% ከፍ ያደረገ ነው ተብሏል። ከተሞች በምደባ ለማቅረብ ካዘጋጁት መሬት መጠን ውስጥ ቢያንስ 20 በመቶን ለቤት ግንባታ አገልግሎት መዋል እንዳለባቸው ግዴታ እንደሚጥል የተገለጸ ሲሆን፣ በአንድ ከተማ በመኖሪያ ቤት ህብረት ስራ ማህበር፣ በጋራ መኖሪያ ቤት ልማት ፕሮግራም ወይንም በተናጠል የከተማ መሬትን በምደባ ተጠቃሚ የሆነ ግለሰብ በዚያው ከተማ ለሁለተኛ ጊዜ በምደባ ተጠቃሚ እንዳይሆን የሚያግድ አዲስ ድንጋጌም በአዋጅ ረቂቁ ላይ ተካቷል። አዲሱ አዋጅ ከዚህ በተጨማሪ የሊዝ መነሻ ዋጋ የሚከለስበትን ጊዜ ከ2 ዓመት ወደ 3 ዓመት ከፍ አድርጎታል። የሊዝ መነሻ ዋጋ ማለት ዋና ዋና የመሰረተ ልማት አውታሮች የመዘርጊያ ወጪን፣ ነባር ግንባታዎችና ንብረቶችን ለማንሳት የሚያስፈልገውን ወጪና ለልማት ተነሺዎች የሚከፈል ካሳንና ሌሎች አግባብነት ያላቸው መስፈርቶች ታሳቢ ያደረገ የመሬት ዝቅተኛ ዋጋ እንደሆነም ተብራርቷል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።